ሚያዝያ 13። በመጨረሻ ልትሸነፉ አትችሉም። ጠባቂዎች አሏችሁ፣ ሄዳችሁ በምታውቁት መንገድ አስጠብቁ። ማቴዎስ ወንጌል ምዕራፍ 27 ቁጥር 65። ኢየሱስ ሞቶ ትልቅ ድንጋይ አንከባለው ዘግተው በተቀበረ ጊዜ ፈሪሳውያን ወደ ጲላጦስ መጥተው ድንጋዩን ለማተምና መቃብሩን ለመጠበቅ ፈቃድ ጠይቀው ነበር። ልፋታቸው ከንቱ ቢሆንም ኢየሱስ ሞቶ እንዲቀር የሚችሉትን ሁሉ ሞክረዋል። ያኔም ተስፋ ቢስ ጥረት ነበር፣ ዛሬም ተስፋ ቢስ ጥረት ነው። ደግሞም ሁልጊዜ ተስፋ ቢስ ሆኖ ይቀጥላል። ሰዎች ባላቸው አቅም ሁሉ ሊሞክሩ ይችላሉ። ነገር ግን ኢየሱስን ይዘው ሊያስቀሩት አይችሉም። ማንም እርሱን እንደተቀበረ ሊያቆየው አይችልም። ይህን መረዳት ደግሞ አይከብድም። ተገዶ ስላልገባ በወደደው ሰዓትና ጊዜ መውጣት ይችላል። እንዲያዋርዱት፣ እንዲያዋክቡት፣ እንዲደበድቡት፣ እንዲንቁት፣ እንዲያንገላቱትና እንዲገድሉት ራሱን አሳልፎ የሰጠው በፈቃዱ ነው። መልሼ ለማንሳት ሕይወቴን አሳልፌ ስለምሰጥ አባቴ ይወደኛል። ሕይወቴን በራሴ ፈቃድ አሳልፌ እሰጣለሁ እንጂ ከእኔ ማንም አይወስዳትም። አሳልፌ ለመስጠትም ሆነ ለማንሳት ሥልጣን አለኝ። ይህንን ትእዛዝ የተቀበልኩት ከአባቴ ነው። ዮሐንስ ወንጌል ምዕራፍ 10 ከቁጥር 17 እስከ 18። ማንም ይዞ ሊያስቀረው አይችልም። ማንም በገዛ ጉልበቱ አልረታውም። ዝግጁ ሲሆን ራሱን ሰጠ። ለአንዴና ለመጨረሻ ጊዜ የተቀበረ ሲመስል ኢየሱስ ግን በጨለማ ውስጥ አስደናቂ ነገርን እያደረገ ነው። የእግዚአብሔር መንግሥት ይህን ትመስላለች። አንድ ሰው መሬት ላይ ዘር ይዘራል። ሰውየው ሌሊት ይተኛል፣ ቀን ይነሳል። ነገር ግን እርሱ ሳያውቅ ያ ዘር በቅሎ ያድጋል። ማርቆስ ወንጌል ምዕራፍ 4 ከቁጥር 26 እስከ 27። ዓለም ኢየሱስን እንዳበቃለትና እንደተወገደ አስቦ ነበር። ነገር ግን ኢየሱስ በጨለማ ስፍራዎች ውስጥ እየሠራ ነበር። የስንዴ ቅንጣት መሬት ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ዮሐንስ ወንጌል ምዕራፍ 12 ቁጥር 24። ከእኔ ማንም ሕይወቴን አይወስዳትም ካለና እንዲቀበር ራሱን ፈቅዶ ከሰጠ ያ ማለት በወደደው ጊዜና ቦታ በስልጣን ይወጣል ማለት ነው። እንደገና ለማንሳት ስልጣን አለኝ ብሏል። እግዚአብሔር ግን የሞትን ጣር አስወግዶ አስነሳው፣ ሞት ይዞ ሊያስቀረው አልቻለምና። የሐዋርያት ሥራ ምዕራፍ 2 ቁጥር 24። ኢየሱስ ዛሬ በማይጠፋ የሕይወት ቃል ክህነት አለው። ዕብራውያን ምዕራፍ 7 ቁጥር 16። ለ20 ምዕተ ዓመታት በከንቱ ቢሆንም ዓለም የተቻላትን አድርጋለች። ነገር ግን ቀብራ ልታስቀረው ወይም ልታፍነው ወይም ዝም ልታሰኘው ወይም ልትገድበው አልቻለችም። ኢየሱስ ሕያው ነው። ደግሞም ወደ ወደደበት ለመሄድና ለመምጣት ፍጹም ነፃ ነው። ስለዚህ ምንም ሆነ ምን እርሱን እመኑት፣ ከእርሱም ጋር ሂዱ። በመጨረሻ ልትሸነፉ ልትረቱ አትችሉ።